ክፍል 26። የ508ኛ ግብረ ኃይል ጦር ተጠቃሎ ከስልታዊ ማፈግፈግ በኋላ አፋቤት እንደገባ በአዛዦች ላይ የዝውውር ለውጥ ተደርጓል። የሰሜን እዝ አዛዥ ብርጋዴር ጀነራል አስራት ብሩ፣ የ508ኛ ግብረ ኃይል አዛዥ ብርጋዴር ጀነራል ቁምላቸው ደጀኔ፣ የ508ኛ ግብረ ኃይል ኤታማዦር ሹም ኮሎኔል አብዱላሂ ኡመር፣ የሦስተኛው አንበሳ ክፍለ ጦር አዛዥ ኮሎኔል ውበቱ ጸጋዬ፣ የ17ኛ እግረኛ ክፍለ ጦር አዛዥ ኮሎኔል ኃይሉ በረዋቅ። ከዚህ ግብረ ኃይል መልሶ መቋቋም ጋር በተጓዳኝ የሰሜን እዝ ጠቅላይ መምሪያ አስመራ እንዲቋቋም ተደርጓል። የሰሜን እዝም አብዮታዊ ዘመቻ መምሪያ አስመራ ሆኖ ሲሰራ የነበረውን ግዳጅ በኃላፊነት ወስዶ ይሰራል። ይህንን ግዳጅ በሚገባ እንዲያከናውኑ ጠንካራና ልምድ ያላቸው ስታፍ መኮንኖች ተመድበውለታል። የዚህ እዝ ዋና አዛዥም ቀደም ሲባል የ508ኛ ግብረ ኃይልን ይመሩ የነበሩት ሜጀር ጀነራል አስራት ብሩ ሆነው ሲሾሙ፣ የ508ኛ ግብረ ኃይል አዛዥ በናቅፋ ግንባር መከላከል ጊዜ የ17ኛ ክፍለ ጦር ዋና አዛዥ የነበሩት ብርጋዴር ጀነራል ቁምላቸው ደጀኔ ሆነው ተመድበዋል። ይህን ከዚህ በላይ የተዘረዘረውን የሥራ መምሪያ አብዮታዊ ዘመቻ ጠቅላይ መምሪያ ለ508ኛ ግብረ ኃይልና ለሰሜን እዝ አዛዥ ከሰጠ በኋላ ጊዜያዊ ሆኖ ሲመራ የነበረውን የመከላከያ ቀዳሚ መምሪያ ስታፎችና ኪነታዊ ክፍሎች ይዞ ወደ አዲስ አበባ ተመልሷል። የበላይ መምሪያ አሳሳቢነቱንና ከአቅም በላይ መሆኑን ከግምት ውስጥ በማስገባት የአፋቤትን ከተማ ሕልውና ለመጠበቅ በኮሎኔል ተሻገር ይማም የሚታዘዝ ንዑስ ግብረ ኃይል ጦር ተመድቧል። ቀደም ሲል ይህ ጦር ተጠሪነቱ ለአብዮታዊ ዘመቻ መምሪያ ሲሆን በኋላ ግን 508ኛ ግብረ ኃይል አፋቤት ጠቅላይ ሰፈር ሲመሰረትና ሲጠቃለል በዚሁ ግብረ ኃይል ስር እንዲሆን ታዘዘ። የአፋቤትን ጥበቃ በተለይ አሳሳቢ የሆኑትን የደቡብና የሰሜን ምስራቅ አቅጣጫውንና የከረን አፋቤትን መንገድ ጥበቃ በኃላፊነት በመውሰዱ ከአፋቤት ጀርባ ከ10 ኪሎ ሜትር አካባቢ የሚገኙትን የወንበዴውን ጀመሃሪያ ጦር በስለላ በቃኝ እየተቆጣጠረ በአፋቤት ላይ አደጋ እንዳያደርሱ ዘወትር እየተነቃነቀ ጸጥታውን ያስከብራል። ከዚህ በተጨማሪ የሶስተኛ ክፍለ ጦር ሙሉ ኃይሉንና ትኩረቱን በሰሜን አፋቤት ባለው በዋናው ጠላት መቃረቢያና ማጥቂያ አቅጣጫ እንዲያደርግ የኋላ ደጀን ኃይል ሆኖታል። ይሄም ንዑስ ግብረ ኃይል በተለይ ከከተማው ሕዝብና ባላባቶች ጋር በአስተዳደር ረገድ አብሮ ስለሚሰራና ቅርበት ስለነበረው 508ኛ ግብረ ኃይል በጠላት በኩል ያለውን ሁኔታ እንዲያውቅ አስተማማኝ መረጃ በማቅረብ አስተዋጽኦ አድርጓል። የአፋቤት ከተማ ሕዝብ በሚገባ በእንክብካቤ ተይዞ ስለነበረ የሸቀጥ ፍላጎቱን፣ የኮንትሮባንድ ንግድ ስራውን ስላልተከለከለ አስተማማኝ መረጃ በመስጠት ይተባበረን ነበረ። ይህን ሕዝብ በእኔ በኩል የማደንቀው በኢትዮጵያዊነቱ የሚያምን፣ ከ400 ዓመት በፊት ከመሃል ሀገር በነ አስገዴ አማካኝነት የፈለሰ ስለመሆኑ ቀደም ሲል የታሪክ ግንዛቤ ስለነበረው እምብዛም ለሻዕቢያ ድርጅት ወገናዊነት አልነበረውም። አገሬው በሙሉ እንዳለ የእስላም ሃይማኖት ተከታይ ነው። በእርግጥ ጀብሃን በሃይማኖት የተነሳ ይደግፍ ነበረ። ጀብሃ በሻዕቢያ ከተመታና ከተደመሰሰ ህልውናው ካከተመ በኋላ ግን ሻዕቢያን አይወድም። በመሆኑም ወገናዊነቱ ለኛ ሆኖ ነበረ። የአፋቤትንና የማዕሚዶን የመከላከያ ይዞታ ህልውና ለመጠበቅና መከላከያውን ለማስፋፋት ወገን ከጠላት ጋር ያደረገው የመከላከል ውጊያ በሁለቱ ክፍለ ጦሮች ማለትም ሶስተኛና 17ኛ ክፍለ ጦር ይዞታ ፊት ለፊት የጠላት አቀማመጥ፣ አስተሳሰብና የመከላከያ ስፍራ አያያዝ ምን እንደሚመስል እስከዚህ ጊዜ ድረስ ማወቅ አልተቻለም። የጠላት ይዞታና ዋና ዓላማ ካልታወቀ ቋሚ መከላከያ መመስረት አስቸጋሪና ውል የሌለው ጉዳይ ነው። በመሆኑም ጦሮች ጊዜያዊ መከላከያ በአንዳንድ ቁልፍ መሬቶች ላይ ከመሰረቱ በኋላ ጠላት ያለበትንና ዋናውን መከላከያ ለመፈለግ በየግንባራቸው የተጠናከረ ቃኝ በመላክ እንዲዋጉ የ508ኛ ግብረ ኃይል አዛዥ አዘዙ። የአየር ቅኝትም በተከታታይ በተዋጊ ጀቶችና በትናንሽ አውሮፕላኖች እንዲፈጸም ትዕዛዝ ተሰጠ። በትዕዛዙ መሰረት ክፍለ ጦሮች በየግንባራቸው ልዩ ልዩ የውጊያ ዘዴ በመጠቀም ጠላትን መፈለግ ጀመሩ። የጠላትን አስተማማኝ የመከላከያ ይዞታ ለማወቅ አያሌ ቀናቶች ወሰዱ። ወገን ያልተቋረጠ ፍለጋና ውጊያ በማድረግ በመጨረሻ የጠላትን ዋና ምሽግ በሚገባ ደረሰበት። በተለይ በሦስተኛ ክፍለ ጦር ግንባር የጠላት ሁለት ብርጌዶች የአፋቤትን ምዕራብ ማለትም ከፍታ ነጥብ 1777 እና 2002 የሚገኙትንና እንደ ሰንሰለት ተያይዞ የመርገምትን ዳገት እየታከከ ወደ ናቅፋ ባሽሬ ሸለቆ የሚያስኬደውን ተራራ መሬት በመያዝ መሽጎ እንደሚገኝ አወቀ። ከዚያም በመቀጠል ወደ ምስራቅ አቅጣጫ በሁለት እግረኛ ብርጌድ ከከፍታ ነጥብ 2002 ወደ ቀምጭዋ በመታጠፍ ከኩብኩብ በር ተረተር ፊት ለፊት በሚገኘው መሬት እስከ ሐሌብ ሸለቆ አናት ድረስ ይዞታውን ያጠናከረ መሆኑን ተረዳ። የከባድ መሳሪያ ክፍሎቹንም በሮኸርት ተራራ ግርጌ በቴክሲ አካባቢ ጠምዷቸዋል። በቴክሲ ሜዳ፣ በቀምጭዋ ወንዝና በአምባ ሸለቆ ከ10 የማይበልጡ ታንኮች እንደሚገኙ ቅኝቱ ጠቁሟል። ከዚህ ጭብጥ ወታደራዊ መረጃ ግኝት በኋላ ወገን ቋሚ መከላከያውን ማዘጋጀቱን ቀጠለ። ሁሉም ክፍሎች የመከላከያ ስልት የሚይዘውን ዝግጅት ለማጠናቀቅ ሌትና ቀን የምሽግ ስራቸውን ጀመሩ። ለመከላከያው ዝግጅት ከሚደረገው የምሽግ ቁፋሮ ንቅናቄ ባሻገር ማናቸውም የጦር ተቋም በፊት ለፊቱ ተዋጊ ቃኝ በመላክ ጎን ለጎን ዝግጅቱን ያካሂዳል። ከተወሰኑ ሳምንታት በኋላ ወገን የደረጀ መከላከያውን ካጠናከረ ወዲህ በግብረ ኃይሉ ኢንስፔክሽን ቡድን መሰረት ፍተሻው ይከናወናል። ብቃት ያለው አስተማማኝ ምሽግ ካዘጋጀና ከተመሰከረለት በኋላ ሁለተኛውን ሥራ ይጀምራል። ይኸውም የመከላከያ ይዞታውን ለማስፋፋት ፊት ለፊት መከላከያ ይዘው በተሰለፉ ብርጌዶች ላይ ከአንድ ሻለቃ ባላነሰ የክፍለ ጦሮች ተጠባባቂ ብርጌዶች ተጨምረው አመቺ ጊዜ ተመርጦ ማለትም ለከባድ መሳሪያና ለተዋጊ አውሮፕላኖች አስተማማኝ የአየር እይታ ሲፈቅድ በጠላት ይዞታ ላይ ማጥቃት ይሰነዝራሉ። በተዘጋጀው መከላከል ላይ ሆኖ የሚደረገው የማጥቃት እንቅስቃሴ ዋና ዓላማም ወደፊት ወደ ናቅፋ የማጥቃት ዘመቻ በሚደረግበት ጊዜ መረማመጃ ኮረብታ ለማግኘት፣ የወገንን የመከላከያ ይዞታ ለማስፋት፣ የጠላትን ሞራልና የሰው ኃይሉን ባለበት ቦታ እንዳለ ለመቀነስ ብሎም በወገን መከላከያ ላይ initiative ወስዶ ማጥቃት እንዳይሰነዘር ለመግታት ነው። በተጠቀሰው ዕቅድ መሰረት ሁለቱም ክፍለ ጦሮች በየቀጠናቸው አመች ወቅት እየመረጡ ወሳኝ በሆኑና ጠቀሜታ አላቸው በሚሏቸው ቁልፍ መሬቶች ላይ ማጥቃታቸውን ሰነዘሩ። በተለይ የአፋቤትን ከተማ ለመከላከል ኃላፊነት የተሰጠው በእኔ የሚታዘዘው ለሶስተኛ ክፍለ ጦር ስለሆነ ጠላትም ከማዕሚዶ ይልቅ ከስትራቴጂክ ቦታነቱ አንጻር ማጥቃት መሰንዘርና መያዝ የሚፈልገው አፋቤት ከተማን ነው። አፋቤት በአሁኑ ሰዓት የመንግስት መስሪያ ቤቶች ማለትም ኤሌክትሪክ፣ የቴሌኮሚኒኬሽን መስሪያ ቤቶች፣ የአውራጃው አስተዳደር ጽሕፈት ቤት፣ የጦሩ የድርጅት ቦታዎችና የመድፍ ቦታዎች ዋና ማዕከል ናት። ጠላት ከአፋቤት 5 ኪሎ ሜትር ርቀት ላይ መከላከያ በመመስረቱ በፈለገው ጊዜያት በከባድ መሳሪያ እየደበደበ ጉዳትና የመንፈስ ሽብር እያደረሰ ነው። የአውሮፕላን ማረፊያውም ህልውና አስተማማኝ አይደለም። ከተማዋ በጠላት መሳሪያዎች ውጤት ርቀትና ተኩስ ቁጥጥር ስር ናት። ስለዚህ ይህ ጠላት በከተማዋ ላይ የበላይነት ይዞ እስከ መቼ ድረስ ነው ይሄን ሁሉ ጉዳት በወገን ላይ እያደረሰ መቀመጥ የሚችለው? የተከፈለው መስዋዕትነት ተከፍሎ ሲያንስ ቢውል የአፋቤት ከተማንና ሕዝብ ከጠላት ከባድ መሳሪያ ውጤት ተኩስ ርቀት ውጪ ማድረግ ወሳኝነት ያለው ነው።
ስለሆነም ይሄን እቅድ ተግባራዊ ለማድረግ ሶስተኛው አንበሳ ክፍለ ጦር በተዋጊ አውሮፕላኖችና በከባድ መሳሪያ በመድፍና በሮኬት እየተረዳ ከአፋቤት ምዕራብ 10 ኪሎ ሜትር ላይ የሚገኘውን እንደ ሰንሰለት ተያይዞ እስከ ባሽሬ ሸለቆ ድረስ ተዘርግቶ የሚታየውን ተረተር መያዝ ወሳኝነት አለው። ስለዚህ ወሳኝ ቁልፍ ቦታ መሆኑን በመረዳት የተጠቀሰውን የጠላት ይዞታ ማጥቃት ቀጠለ። በመጀመሪያ በዚህ ተረተር የምትገኘውን ከፍታ ነጥብ 1777 እና አካባቢው የሚገኙትን ኮረብቶች በተዋጊ አውሮፕላንና በመድፍ ተኩስ ብቻ በማሰልቸትና ጉዳት በማድረስ በአንድ ሻለቃ ጦር ብቻ አጥቅቶ ያዘ። ጠላት ከውጊያው የተረፉትን ቁስለኞችን ይዞ ሸሽቶ ወደ ከፍታ ነጥብ 2002 ኮረብታ ተጠቃለለ። በዚህ ከፍታ ነጥብ የሚገኘው ግን በሚገባ ተጠናክሮ መከላከያ የያዘ ስለሆነ ውጊያው ከ5 ቀን በላይ ፈጀ። ጠላትም ይዞት የነበረው ምሽግ የደረጀ መከላከል በመሆኑ በዋዛ በከባድ መሳሪያና በአውሮፕላን ተኩስ የሚደመሰስ አልሆነም። ብዛት ያለው የከባድ መሳሪያ ጥይት ፍጆታና የተዋጊ አውሮፕላን በረራ ጠይቋል። ከፍታ ነጥብ 1777ን አጥቅቶ በከባድ መስዋዕትነትና ትግል የያዘው በብርጌድ አዛዡ በጀግናው ሌተናል ኮሎኔል ተሾመ ደስታ የሚመራ ጀግናው የ10ኛ እግረኛ ብርጌድ ጦር ነበረ። የዚህች ከፍታ ነጥብ በወገን እጅ መውደቅና መያዝ ጠቅላላ የጠላትን የመከላከያ ይዞታ በማናጋቱ ጠላት በአንድ ጊዜ ከአፋቤት ከ20 እስከ 25 ኪሎ ሜትር ወደ ኋላ እንዲሸሽ ተገዷል። የአፋቤት ምዕራብ አቅጣጫ በወገን ጦር ስር መሆን እየዋለና እያደረ በጠላት የድርጅት ማቅረቢያ ማለትም በአምባ ሸለቆ ወይንም በአፋቤት ናቅፋ ዋና መንገድ ላይ ወገን የደፈጣና የወረራ ውጊያ ይፈጽምብኛል ብሎም እየዘለቀ የተሽከርካሪ ፈንጅ ይጠምድበታል፣ መንገዱንም ይዘጋብኛል በማለት ጠላት በመስጋቱ በአፋቤት ከተማ ላይ የነበረውን ትኩረት ትቶ በድርጅት መስመሩ ላይ ብቻ እንዲያተኩር አስገድዶታል። ግብረ ኃይሉ በዚህ ቀጠና የተመለከተውን የመከላከል ይዞታ በማስፋፋትና በማጠናከር ላይ እንዳለ የተገኘውን ውጤትና የጦሩን አዲስ የመከላከያ ይዞታ በየቀጠናው እንዲመለከቱልን የግብረ ኃይሉን አዛዥ ብርጋዴር ጀነራል ቁምላቸው ደጀኔን ጋብዣቸው ነበረ። ወደ ቦታው በሚንቀሳቀሱበት ጊዜ ለረዥም ጊዜ በአፋቤት ማዕሚዶ መንገድ ተቀብሮ በነበረ ጸረ ተሽከርካሪ ፈንጅ ላይ አዛዡን ብርጋዴር ጀነራል ቁምላቸው ደጀኔን ይዞ የነበረው ብረት ለበስ በመውጣቱ ፈንጂው ፈንድቶ በአዛዡ ላይ መጠነኛ ጉዳት ደርሷል። የግብረ ኃይሉ አዛዥም የደረሰባቸው ጉዳት ከፍተኛ በመሆኑ ለከፍተኛ ሕክምና ወደ አስመራ በኋላም አዲስ አበባ ተላኩ። የግብረ ኃይሉ አዛዥም ሕክምና ረዥም ጊዜ የሚፈጅ ሆኖ በመገኘቱ በምትካቸው ሜጀር ጀነራል ረጋሳ ጂማ የ508ኛ ግብረ ኃይል አዛዥ ሆነው ተሹመው መጡ። እኚህ አዲስ ተሿሚ ጀነራል መኮንን ለውጊያው ወረዳ አዲስ በመሆናቸው ከውጊያው ጋር እና ከጠቅላላ የመከላከል ይዞታው ጋር ራሳቸውን ማስተዋወቅ ስላለብን በ508ኛ ግብረ ኃይል ኤታማዦር ሹም በኮሎኔል አብዱላሂ ዑመር አማካኝነት ጉብኝቱን ከግብረ ኃይሉ ጠቅላይ ሰፈር በመጀመር ከዚያም ወደ ግንባር በመውሰድ ማናቸውንም የወገንና የጠላትን ሁኔታና የመሬቱን ገጽ በሚገባ ገለጹላቸው። እኛም የክፍለ ጦር አዛዦች በደንቡ መሰረት የክፍለ ጦሩን ኃላፊነትና የግንባራችንን ሁኔታ በተመደበልን የጉብኝት የጊዜ ሰንጠረዥ መሰረት በማዘዣ ቦታችን ላይ በመሆን ገለጻ አደረግን። በማዕሚዶ የተሰለፈው በኮሎኔል ኃይሉ በረዋቅ የሚታዘዘው የ17ኛ ክፍለ ጦር በተመሳሳይ የመከላከያ ይዞታውን ማስፋት እንዳለበት ቀደም ሲል ከግብረ ኃይሉ ጠቅላይ መምሪያ የተሰጠው ትዕዛዝ እንደተጠበቀ ሆኖ ከአፋቤት የመከላከያ ይዞታ በመነሳት በብርጌድና በሻለቃ ደረጃ ማጥቃት እየሰነዘረ ጠላትን ከመዓሚዶ ተረተሮችና ኮረብቶች በመግፋት ወደ ቀምጫና ወደ ቴክሲ ሜዳ በማሻገር ወደ ናቅፋ ከተማ እንዲጠቃለል አድርጎታል። በተጨማሪም የ508ኛ ግብረ ኃይል የድርጅት አቅርቦት መስመር የሆነውን የአፋቤት ማዕሚዶ መርሳ ጉልብብ መንገድ ከጠላት ሰርጎ ገብ እንቅስቃሴ ነፃ አድርጓል። ይህ ሁሉ ውጤት ሲገኝ የተከፈለው መስዋዕትነት ከፍተኛ እንደነበረ መገመት አያዳግትም። የሁለቱ ክፍለ ጦሮች ሦስተኛና 17ኛ ክፍለ ጦር የመከላከያ ይዞታ የማስፋፋት እንቅስቃሴ በዚህ ሁኔታ ላይ እንዳለ ባልታወቀ ምክንያት አፋቤት ሰሜን ኩብኩብ በር ግራና ቀኝ በሚገኙ ምሽጎች ላይ ወገን በመደጋገም ማጥቃት ሰንዝሮ አስቸጋሪ የሆነበትንና የማይደፈር የነበረውን የደረጀ ምሽግ ማለትም የመከላከያ ቦታውን ጠላት ሌሊቱን ለቆ ወደ አምባ ማለትም ወደ ሁለተኛው የመከላከያ ቀለበት አፈገፈገ። በማፈግፈጉ ጊዜ ብዙ ዕቃዎችን፣ መትረየሶችን፣ ጥይቶችን፣ የጥይት ሳጥኖችን ወዘተ በየመንገዱና በየመከላከያው ወረዳ እያዝረከረከ ጥሎ ነው የሸሸው። በሦስተኛ ክፍለ ጦር የመከላከያ ይዞታ በማጥቃት ጊዜ አላስቀርብ በማለት ሲፈታተኑት የነበሩትን ከኩብኩብ በር ግራና ቀኝ ተሰልፎ የሚገኙትን ሹል ተራሮች በምንም አይነት ዘዴ በማጥቃት ጊዜ የማይሞከሩ ብዙ ጉዳት ያደረሱ አስቸጋሪ ቁልፍ መሬቶች ሲሆኑ፣ በተለይም ማጥቃት ለማድረግ በተሞከረበት ጊዜ ሁሉ ጉዳቱ እየበዛ ቦታውንም ለመያዝ አልተቻለም ነበረ። በእነዚህ ቦታዎች ላይ ጠላት ከአምስት ያላነሱ 50 ካሊበር መትረየሶችን ጥቅጥቅ አድርጎ በስብጥር ተኩስና ቦታ ያስያዛቸውና እንዲሁም በጸረ ሰው ፈንጅ ታጥረው የተዘጋጁ ቦታዎች ናቸው። ይህ የጠላት መከላከያ ከፍተኛ መሬት አፋቤትን ቀርቶ ከረን መግቢያን ጭምር እንዲሁም መሳሐሊት ድረስ ያሉትን መሬቶች ሁሉ መቆጣጠር የሚያስችሉ ወሳኝ መሬቶች ናቸው። ወገን የመሬቷን አስቸጋሪነት በመመልከትና የተደጋገመ ማጥቃት ሞክሮ አንድም ጊዜ ከመስዋዕትነትና የጥይት ፍጆታ ከማባከን በስተቀር ውጤት ስላላገኘበት አማራጭ ሆኖ ያገኘው ዘዴ በቦታው ላይ የተጠመዱትን 50 ካሊበር መትረየሶች በአውሮፕላኖችና በመድፎች በወገን ፊት ተመልካቾች እየተጠቆሙ በተኩስ ከጥቅም ውጪ ማድረግ ነው። ቀደም ሲል ሶስተኛ ክፍለ ጦር የመከላከያ ይዞታውን ማስፋፋት ሲጀምር የመረጠው የማጥቂያ አቅጣጫ የአፋቤት ምዕራብ የከፍታ ነጥብ 1777 ተረተርን በመከተል ነበረ። ይህ ተረተርም ተያይዞ እስከ ባሽሬ ድረስ የሚሄድና የአምባን ሸለቆንና የአፋቤት ናቅፋን ዋና መንገድ ከጀርባ የሚቆጣጠር መሬት ነው። በመሆኑም ወገን በዚህ ተረተር ላይ የሚያደርገው እንቅስቃሴ ወደ ጠላት ጀርባ እንደሚመጣበትና የድርጅት መስመሩ የሆነውን የናቅፋ አፋቤትን መንገድ እንደሚዘጋበት ጠቋሚ ስልት መሆኑን በመገመቱ ከኩብኩብ በርና ከመሶብ ተራራ በድንገት ለቆ ወደ አምባ ተጠቃለለ። በልምድ እንደተመለከትነው ጠላት በጀርባው የሚደረግበትን ንቅናቄ በጣም ይፈራል። የጀርባ ንቅናቄ ሁል ጊዜ ማድረግ ለጠላት ውጋት ነው። ጠላት በአሁኑ ሰዓት ሙሉ በሙሉ ከአፋቤት ለቆ ከ30 እስከ 40 ኪሎ ሜትር ርቆ ይገኛል። ሶስተኛ ክፍለ ጦርም የጠላትን እንቅስቃሴ ወዲያው እንደተመለከተ ተከታተለው። ከሁሉ በፊት ከጠላት ጋር ግንኙነት ከተደረገ በምንም አይነት አንድም ደቂቃ ክፍተት ሳይሰጥ መከታተል አስፈላጊ ነው። በዚሁ መሰረት ወገን ከኩብኩብ በር ወደ ቀምጯ ብሎም ወደ አምባ ተረተሮች በመገስገስ ጠላትን እስካገኘው ድረስ መከታተሉን ቀጥሎ በመጨረሻም በሮኸርት ተረተር በከፍታ ነጥብ 2002 እና ከፍታ ነጥብ 1643 ኮረብታ ላይ የደረጀ መከላከያ መስርቶ አገኘው። የጠላት መቆሚያ ወይም መከላከያ ቦታ ይህ መሆኑን ሲገነዘብ ወገን ማጥቃቱን አልቀጠለም። ምክንያቱም ሰፊ ጥናትና በመረጃ ዘገባ ባልተመረኮዘ ሁኔታ በጀብደኝነት ማጥቃት መሰንዘሩ ጉዳቱ ከፍተኛ መሆኑን በመረዳት ንቅናቄ አላደረገም። ከዚህ በኋላ ወገን ባለበት ቦታ እንዲቆምና ሁኔታውን እንዲያጣራ ተደረገ። ወገንም አነስተኛ ኃይል በመላክ በአውሮፕላኖች ቅኝት እየፈጸመ ሳይቻኮል የጠላትን የወደፊት የማድረግ ችሎታን አጠና። በአሁኑ ሰዓት ጠላት የተቆናጠጠው መሬት የአምባን በርና ሸለቆ እንደ ጋሻ ግራና ቀኝ ከልለው በረዥሙ የናቅፋን መንገድ በጥልቀት በሚጠብቁት ገዥ መሬቶች ላይ ነው። ወደፊት ናቅፋ ከተማን ለመያዝ የማይቀረው ግዳጅ የዚህ ግብረ ኃይል መሆኑን ከግምት ውስጥ በማስገባት አሁን ጠላት ያለበትን ገዥ መሬት ማጥቃት ሰንዝሮ በራሱ ቀጠና ስር ማድረግ ይኖርበታል። ስለዚህ ሶስተኛ ክፍለ ጦር ሲያንስ ቢውል 50% የሚሆነውን ኃይሉን በመጠቀም ይህንን መሬት ለመያዝ ዝርዝር ዕቅድ ማውጣት እንዳለብኝ በመገንዘብ የ508ኛ ግብረ ኃይል አዛዥን ፈቃድ ጠየቅኩኝ። የግብረ ኃይል አዛዡም የመሬቱን ጠቃሚነት በብዙ መልኩ ስለተረዱት ዝርዝር ጥናቱ እንዲቀርብላቸው አዘዙኝ። ከተወሰኑ ሰዓታት በኋላ እቅዱ ቀረበላቸው። በቀረበው ዕቅድ በመስማማታቸው ማጥቃቱ እንዲፈጸም ተስማሙ። በዚህ ማጥቃት ግዳጅ ላይ በዋና አጥቂነት 12ኛ እግረኛ ብርጌድን፣ በረዳት አጥቂነት 9ኛ እግረኛ ብርጌድን በማድረግ ከጠዋቱ በ05:00 ሰዓት ላይ በአምባበር ጋሻ መሰል ሁለት ወሳኝ ጋራዎች ላይ ማጥቃት ሰነዘርኩኝ። ውጊያው 4 ሰዓት ፈጀ። እንደ አጋጣሚ የአየሩ ንብረት ሁኔታ ጥሩ በመሆኑ መድፎቻችንና ተዋጊ አውሮፕላኖቻችን ከፍተኛ ሚና በመጫወታቸው በቀላል መስዋዕትነት በውጊያው የእግረኛ ክፍሉ ድል ተቆናጠጠ። ሁለቱንም ጋራዎች በቁጥጥሩ ስር አደረገ። ጠላትም ይሄን ቦታ ለቆ ወደ ባሽሬ ወይም አምባ ሸለቆ ወይ ናቅፋ በር በሚገኘው የመጨረሻ መከላከያው ተሰበሰበ። በተገኘው ድል የጦራችንም ሞራል ከፍተኛ ሆነ። የዚህ ውጊያ ሂደት ወይም ግዳጅ ሲጀመርም ሲጨረስም አስገራሚ ታሪክ ያለው እንቅስቃሴ ነበረ። ይሄውም ቀደም ተብሎ እንደተነገረው ማጥቃቱ ከመጀመሩ በፊት ዝርዝር ዕቅድ ማውጣትና የጦር ዝግጅት ማድረግ እንዳለብን ወታደራዊ ሳይንሱ ያዘናል። በመሆኑም በዝርዝር ዕቅድ ውስጥ ያንን ያገጠጠ 4 ሰዓት ያህል የሚያስጉዝ ረዥም ዳገት ወጥተው ጨበጣ የሚሰነዝሩ ፈጣን የተራራ መውጣት ችሎታ ያላቸው ወታደሮችና ወጣት መኮንኖች መምረጥ ወሳኝነት ያለው ነው። ደፋርና ችሎታቸው ከፍተኛ የሆኑ የመድፍና የአየር አስተኳሽ ሰዎች መምረጥ በተጨማሪም አግባብነት ያለው ሥራ ነው። በመሆኑም ከላይ የተጠቀሰውን ገጸ ባህሪ የሚያሟሉ ሰዎች ከ12ኛ እግረኛ ብርጌድ ሻለቆች ውስጥ ተመረጡ። እነዚህ ምርጥ ወታደሮችና ወጣት መኮንኖች አጥፍቶ በመጥፋት ውድ ሕይወታቸውን ለአገራቸውና ለአብዮታቸው ለመሰዋት ዝግጁ መሆናቸውንና ቃል ኪዳናቸውን እንደማያጥፉ በቴፕ ቃላቸውን እንዲሰጡ ተጠይቀው በድፍረት ቃል ኪዳን ሰጡ። እነዚህ ከየክፍሉ ተመርጠው የታሰበውን ግዳጅ ለመፈጸም የተዘጋጁት ወታደሮችና መኮንኖች የሰጡት መሐላ በግልጽ በቴፕ የተቀዳ ሲሆን እንደሚከተለው ነበረ። እኛ የ12ኛ እግረኛ ብርጌድ ባልደረቦች አሁን ብርጌዳችንና ክፍለ ጦራችን የሚገኝበት የመከላከያ ቦታ አያያዝ ግዳጃችንን በአስተማማኝ ሁኔታ እንድንፈጽም በብዙ መልኩ አመች ሆኖ አልተገኘም። በግንባር የሚገኘው የጠላት ጦርም በማናቸውም ጊዜና ወቅት ያልታሰበ ማጥቃት ሰንዝሮ ሕልውናችንን ሊፈታተነው እንደሚችል ነው። ይሄን አደጋ ለመታደግ ወይም ለመቋቋም ከፊት ለፊታችን በሚገባ ተጠናክረው በጠላት የተያዙትን አከራካሪ መሬቶች ወይም ቁልፍ መሬቶች በወገን መያዝ አለባቸው። ስለዚህ የአጥቂው ጦር ግንባር ቀዳሚ ተጓዥ ሆነን ጠላት በቀበረው ፈንጅ ላይ በመረማመድና በፈንጂው ላይ በመንከባለል ለአጥቂው ጦር መንገድ መክፈት አለብን። ይህንን ሥራችንንና መሥዋዕትነታችንን ወደፊት ዘመዶቻችንና ልጆቻችን ብሎም የኢትዮጵያ ሕዝብ እንዲያውቁት ይደረግልን። እስካሁን በተለያየ የውጊያ ቦታ በተንከራተትንበት ወቅት ሁሉ ያጠራቀምነውን ደመወዛችንን ወደፊት ለሚቋቋመው የጀግኖች አምባ ሕንፃ ማሰሪያ ይሆን ዘንድ ይሰጥልን በማለት ተናገሩ።
ተናዘዙ። ይህን ቃላቸውን የብርጌዱ ወታደራዊ ፖለቲካ ክፍል መዘገበ። ከዚህ በኋላ በእቅዱ መሰረት ወደ ግዳጃቸው ተነቃነቁ። አብዛኛዎቹ በግቡ ላይ በፈንጂው ላይ እየተንከባለሉና እያፈነዱ ከጠላት ጋር እየተናነቁ መተኪያ የሌለው ሕይወታቸውን ሰውተው የተፈለገው ግብ እንዲያዝ አደረጉ። ግቡ ከተያዘና መልሶ መቋቋም ከተደረገ በኋላ እነዚህ የኢትዮጵያ የቁርጥ ቀን ልጆች ያደረጉትን በቴፕ የተቀረጸ ኑዛዜ በሰማንበት ጊዜ ፊቱ በእንባ ያልታጠበ ከልቡ ያላለቀሰ ጀግና አልነበረም። የእነዚህ ጀግኖች ቃል ኪዳን በመከላከያ ላይ ለሚገኘው ጦር ቴፑን በማሰማት ስራቸውን፣ ቆራጥ አቋማቸውንና ገድላቸውን እንዲያውቅ ተደርጓል። በዚህ ዘግናኝ ግዳጅ ላይ ተሰልፈው የነበሩ ጦሮች አንደኛቸውም በሕይወት አልተመለሱም። ሁሉም በጠላት ፈንጅ ሜዳ ላይ መስዋዕት ሆነው ቀርተዋል። ሌላው አስገራሚ ሁኔታ ደግሞ በአጥቂው ሻለቃ እዝ ምድብ የተፈጸመ የሚያኮራ ድርጊት ነው። ማጥቃቱን የሚፈጽመው ሻለቃ ከጠላት ጋር በከባድ ግብግብ ላይ በነበረበት ጊዜ የሻለቃው አዛዥ በውጊያ ሕይወቱ ይሰዋል። ሻምበል አዛዦች በውጊያ ላይ ሆነው የጎደላቸውንና ያጋጠማቸውን ችግር በሬዲዮ ለሻለቃ አዛዣቸው መልእክቱን ያስተላልፋሉ። ውጊያው እየተጧጧፈ እያለ የሻለቃው መምሪያ ሬዲዮ ለጊዜው ጸጥ አለና ከሻምበል አዛዦች ጋር ውሳኔ የሚሰጥና የሚከታተል ሻለቃ አዛዥ ጠፋ። የሻምበል አዛዦች በተሰጣቸው ኮድ መሰረት ሻለቃ አዛዥን በመጥራት የተደጋገመ ጥሪ አደረጉ። ደምስ ደምስ፣ 1 2 3 ይጣራል። እንደምን ትሰማኛለህ? መልእክት አለኝ፣ ቀጥል በማለት የሻምበል አዛዦች ከሻለቃው አዛዥ ጋር ይነጋገራሉ። ከወትሮ ለየት ያለ ሁኔታ ሲከሰት ሻምበል አዛዦች እንቆቅልሽ ሆነባቸው። ሻለቃ አዛዥ ተሰዋ ወይስ በጠላት ተከበበ ወይስ ተማረከ የሚል ሐሳብ በጭንቅላታቸው መጣ። ውጊያው እንደሆን አላቆመም። ሰው ይሞታል፣ ይቆስላል። በዚህ ሁኔታ ላይ ሻምበል አዛዦች ተጨንቀው እንዳሉ የሻለቃው አዛዥ ሬዲዮ ሰራተኛ የሻለቃው አዛዥ ጉዳት እንዳልደረሰበትና ሌሎች ሁኔታዎችን ለማስተካከል ከጣቢያው በመለየቱ መልእክቱን እሱ እየተቀበለ እንዲያስተላልፍ ያዘዘው መሆኑን ገለጸላቸው። አሁን ሻምበል አዛዦች ተረጋግተው ውጊያውን ቀጠሉ። የሻለቃው አዛዥ ሬዲዮ ሰራተኛም የአዛዡን መሰዋት ሳይገልጽ ግቡ እስከተያዘ ድረስ እንደ ሻለቃ አዛዡ አመራሩን እየተቆጣጠረ በተዋጊው ላይ መረበሽ እንዳይፈጠርና ውጊያው በድል እንዲደመደም አድርጓል። በዚያ ቀውጢና ፋታ በማይሰጠው ውጊያ ላይ የሻለቃው አዛዥ ሞት ቢሰማ ያ ሁሉ መስዋዕትነት ተከፍሎ የተያዘው መሬት እንደገና በጠላት እጅ ሊወድቅ ይችል ነበረ። ይህም ምን ያህል የተዋጊውን ጦር ቅስም ሊሰብር እንደሚችል መገመት አያዳግትም። ለማናቸውም ድርጊቱ ሁሉ የተዋጊውን ጦር ብስለትና ልምድ በሚገባ የሚያሳይ ነው። በሚቀጥለው ቀንም አካባቢውን በስፋት እየተመለከትኩ ከዚያም 12ኛ እግረኛና 9ኛ እግረኛ ብርጌድ ወደፊት ናቅፋን ለማጥቃት መረማመጃ የሚሆኑንን ቁልፍ መሬቶች እንዲይዙና መከላከያ እንዲመሰርቱ ትዕዛዝ ሰጠው። ከመከላከያ ምሽግ ሥራ በተጓዳኝ በዚህ መራራ ውጊያ በአስመራ ከፍተኛ አስተዋጽኦ ላደረጉ ባለማዕረግተኞችና መኮንኖች ጊዜ ሳይሰጥ ሰራዊቱ በተሰበሰበበት ቦታ ማዕረግ እድገት ተሰጣቸው። ሜዳሊያ ለሚገባቸውም ጀግኖች በቅርብ አለቆቻቸው የምስክርነት ቅጽ ተሞልቶ ለበላይ እንዲተላለፍ አደረግን። ነገር ግን የሜዳሊያ ሽልማትን መንግሥት ስላላተኮረበት በየጊዜው ለሚፈጽሙት ጀግንነት ሜዳሊያ ለጀግኖቹ መስጠት አልተቻለም። ምክንያቱንም አናውቅም። የሜዳሊያው መሰጠት ግን ወሳኝና ለሚቀጥሉት ማጥቃቶች ሁሉ አስተዋጽኦ ያለው መሆኑን አዛዦች ዘወትር በቃልና በደብዳቤ እንደወተወቱ ነው። ሰሚ ግን አልተገኘም። የአፋቤትን መከላከል ይዞታ ለማስፋት የተደረገው ውጊያ አያሌ ወራቶች ከመውሰዱም በላይ ተዋጊው ጦር አንድም ቀን ከውጊያ ተለይቶ ያረፈበት ጊዜ የለም። ከላይ የተጠቀሰውን የሦስተኛ ክፍለ ጦር ውጊያ በዝርዝር ገለጽኩኝ እንጂ በተጓዳኝ በመዓሚዶ፣ በቀምጯና በቴክሲ 17ኛ ክፍለ ጦር ያደረገው የማጥቃት ውጊያ ከፍተኛ ከመሆኑም በላይ ለአፋቤት መከላከል አስተዋጽኦ አድርጓል። የአፋቤትን ከተማ መከላከል ጥልቀት ለመስጠትና ለወደፊቱ ለናቅፋ ዘመቻ መንደርደሪያ የሚሆኑ ቁልፍ መሬቶችን ለመያዝ 508ኛ ግብረ ኃይል ማለትም ሦስተኛና 17ኛ ክፍለ ጦሮች ላደረግነው እልህ አስጨራሽ ውጊያ እንመሰገንበታለን፣ እንሾምበታለን፣ እንሸለምበታለን ስንል በተቃራኒው ከሰሜን እዝ መምሪያ ሌላ መዘዝ ይዞ መጣ። ባላችሁበት ቦታ ተከላከሉ ተባለ እንጂ ማን ማጥቃት አድርጎ አለ? ይህን ያህል ኪሎ ሜትር ለምን ገፋችሁ? ለምን ከጠላት ጋር ውጊያ ገጠማችሁ? ድርጊቱ የማይገባ ነው የሚል ወቀሳ በጽሑፍና በአካል ተሰጠን። ትክክለኛ መረጃ ሳይጨብጥ ከደርግ ጽሕፈት ቤት የመጣውን ይህን ወቀሳ የሰሜን እዝ ለእኛ በመላክ እንድናውቀው አደረገ። አዲስ አበባ የሚገኘው የደርግ ጽሕፈት ቤትም ዓለም አቀፍ ሬዲዮ ባሰራጨው ዜና በመመርኮዝ ተወናብዶ ነው ወቀሳውን የላከው። ለማናቸውም ፍሬ ነገሩ የሻዕቢያ ጠቅላይ መምሪያ ያስተጋባው ፕሮፓጋንዳና ወሬ ነው። ይሄውም በታንክና በብረት ለበስ ብዛት ያለው እግረኛ ክፍለ ጦር በመያዝ ደርግ አምስተኛውን ማጥቃት በቀይ ባህር ዳርቻ ላይ ሰንዝሮብኛል። ይሄም ዘመቻ ሕልውናዬን የሚያጠፋ እንዲሁም በአካባቢው ያለውንም ሕዝብ ሰላም የነሳ ስለሆነ የደርግ ጦረኝነት ግንዛቤ ውስጥ እንዲገባልኝ በማለት በመግለጹ የዓለም መገናኛ ብዙሃን ይህንኑ ሮሮ አስተጋቡት። ይሄም የመገናኛ ብዙሃን ስርጭት የኢትዮጵያ መንግሥት የፖለቲካ አቋም ጦረኝነት ነው በማለት ስላስፈረጀው የደርግ ጽሕፈት ቤት ባልተጨበጠ መረጃ የእኛን ሁኔታ በሚገባ ሳያጤንና ሳይጠይቅ ማጥቃት የሰነዘራችሁት ከወታደራዊ ሥነ ሥርዓት ውጪ ነው በማለት የወቀሳ መልእክት አስተላለፈ። የደርግ ጽሕፈት ቤት ይህንን ወቀሳ ለማስከተል መቸኮሉ አግባብነት ያልነበረው አድራጎት ነበረ። ለዚያውም በሻዕቢያ ጠቅላይ መምሪያ የተጠቀሰው የታንክና እግረኛ ብዛት በእኛ ግንባር የታለና ነው። እንደሚታወቀው የነበሩን ሁለት እግረኛ ክፍለ ጦሮች ብቻ ናቸው። ለማናቸውም ይሄን ወቀሳ አንዳንድ መኮንኖችና ፖለቲካ ኃላፊዎች ሰምተው ስለነበረ ወደፊት በሚደረገው ውጊያ ላይ የሰራዊቱን ፈቃደኝነትና አመኔታ ስለሚቀንስ ወሬው ከታራሚው ተዋጊ ጆሮ ወሬው ከተራው ተዋጊ ጆሮ ደርሶ የሰራዊቱን ሞራል እንዳይፈታተን ይደረግ የሚል አቋም ያዙ። የተደረገውን ውጊያና የተገኘውን ውጤት በማድነቅም ሽልማትና ሹመት ተሰጥቶ የወሬው ደብዛ እንዲጠፋ ይደረግ ተባለ። ይህንኑ ሁኔታ የሚያረጋጉ ከሰሜን እዝ አዛዥ ጋር የወታደራዊ ፖለቲካ ሰራተኞች አብረው አፋቤት በግብረ ኃይሉ ጠቅላይ መምሪያ ተገኝተው ቀደም ሲል የተላከው መልእክት በስህተት መሆኑን በማስረዳት በምትኩ ለተገኘው ውጤት ጀግኖች መልካም አደረጋችሁ ተብለን ተመሰገንን። ይሄን ሁኔታ ሰራዊታችን ጆሮ እንዳይደርስ ዘመቻ አድርገን የነበሩን ይህ ሁኔታ ሰራዊታችን ጆሮ እንዳይደርስ ዘመቻ አድርገን የነገሩን አሳሳቢነት በአስቸኳይ መቅጨት ቻልን። ይህ ወቀሳ በአጠቃላይ ከላይ የተደረገውን የመከላከያ ውጊያና ወደፊት የናቅፋ ከተማን ለማጥቃቱ ዘመቻና ለሚቀጥለው ተከታታይ ግዳጅ ተጨማሪ ቁልፍ ቦታዎችን መያዝ ወሳኝና ጠቃሚ መሆኑን የተረዱ በደርግ አካባቢ የሚገኙ የጠላት ደጋፊዎች የማወናበጃ ስልትና ዘዴ መሆኑን በሚገባ ተረድተናል። ከጊዜ በኋላም አብዮታዊ ዘመቻ መምሪያ ሚስጥሩን ደርሶበታል። ከላይ ከተጠቀሰው ተደራራቢ ድል መገኘት በኋላ ሰራዊቱ በመከላከያው እጁን አጣጥፎ አልተቀመጠም። በየግንባሩ ተዋጊ ቃኝ በማውጣት ከጠላት ጋር ግጭት እየፈጠረ ወታደራዊ መረጃ መሰብሰብ ጀመረ።
አለበለዚያማ ለጠላት ጊዜ መስጠትና ያልታሰበ ማጥቃት እንዲሰነዝር መጋበዝ ነው የሚሆነው። ውድ የሜዳ ትረካ ተከታታዮች፣ በብርጋዴር ጀነራል ውበቱ ጸጋዬ የተጻፈው ሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 26 አብቅቷል። በቀጣይ ክፍል 27ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ የቻናላችን የቅርብ ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።